በኢትዮጵያ ከዓመት በታች ፕሪሚየር ሊግ የምድብ ጨዋታዎች ተካሂዷል። የሴቶች ከ17 ዓመት ብሔራዊ ቡድን ልምምዱን አጠናክሮ ቀጥሏል። የኢትዮጵያ አንደኛ ሊግ የምድብ ላይ ጨዋታዎች ተካሂደዋል። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአሻም 7 የቀን 7 ሰዓት የስፖርት ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በኢትዮጵያ ከዓመት በታች ፕሪሚየር ሊግ የምድብ ጨዋታዎች ተካሂደዋል። የኢትዮጵያ ከዓመት በታች ፕሪሚየር ሊግ የምድብ ሀ 22ኛ ሳምንቱ ላይ የደረሰ ሲሆን በዚሁ ምድብ የመጀመሪያ ቀን ጨዋታዎች የተካሄዱ ሲሆን ኢትዮጵያ መድን በቀይ ዛላ 2-1 ሲሸነፍ ሲዳማ ቡና ድሬዳዋን ከተማን በተመሳሳይ 2-1 አሸንፏል። አዲስ አበባ ከተማ በቅዱስ ጊዮርጊስ 2-0 ተሸንፏል። የሴቶች ከ17 ዓመት ብሔራዊ ቡድን ልምምዱን አጠናክሮ ቀጥሏል። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን በዶሚኒካን ሪፐብሊክ አስተናጋጅነት ለሚካሄደው የ2024 የዓለም ዋንጫ ማጣሪያ ከኬንያ ጋር ለሚያደርጋቸው የደርሶ መልስ ጨዋታዎችን የሚያደርግ ሲሆን ለዚህ የሚረዳው ዘንድ ዝግጅቱን አጠናክሮ ቀጥሏል። አሰልጣኝ ራውዳ አሊ ከረዳቶቿ ከምክትል አሰልጣኝ ኤርሚያስ ዱባለ፣ ከግብ ጠባቂ አብዱል ከሪም ሐሰን፣ ከአካል ብቃት ባለሙያ አስናቀ ገደፍ ጋር በመሆን ከሚያዝያ 11 ጀምሮ በንድፈ ሀሳብና በተግባር ላይ መሰረት ያደረገ ዝግጅታቸውን እያካሄዱ ይገኛሉ። የኢትዮጵያ ብሔራዊ ቡድን ተጋጣሚ የሆነው የኬንያ ከ17 ዓመት በታች ብሔራዊ ቡድን በበጀት እጥረት ምክንያት እስካሁን ልምምድ አለመጀመሩም ተገልጿል። የኢትዮጵያ አንደኛ ሊግ የምድብ ላይ ጨዋታዎች ተካሂደዋል። ወደ ኢትዮጵያ ከፍተኛ ሊግ ለማደግ የሚደረገው ውድድር አርባ ምንጭና ሆሳና ላይ እየተደረገ የሚገኝ ሲሆን 32ኛ ሳምንት የምድብ ላይ ጨዋታዎች ተካሂደዋል። አዲስ አበባ ዩኒቨርሲቲ ከመልካናኖ 1 አቻ ሲለያዩ በተመሳሳይ ሰመራ ዩኒቨርሲቲ ከሀላባ ሸገር 1 አቻ በሆነ ውጤት ተለያይቷል። ከምባታ ሲሺቾ ቡሌ ሆራ ከተማን 2-0 ሲያሸንፍ ሀረር ከተማ አረካ ከተማን 2-1 አሸንፏል። አቃቂ ቃሊቲ ክፍለ ከተማ ንፋስ ስልክ ላፍቶን 1-0 ሲያሸንፍ ወሊሶ ከተማ በደሌ ከተማን 2-0 በሆነ ውጤት ማሸነፍ ችሏል። ክቡራትና ክቡራን ተመልካቾቻችን ለቀን 7 ሰዓት የያዝናቸው የስፖርት ዜናዎችን ይመስሉ ነበር። እኔ በዚያ በቃው።